የስጋት ድባብን የገፈፈ ትውልድ። በኢትዮጵያ ስርዓትን ሞጋች ታሪክ ውስጥ የድምጻችን ይሰማ ትግል የሰላማዊ ትግል ታሪክ አሻራው ትውልድ ተሻጋሪ ነው። የኢትዮጵያ ሙስሊሞች በድምጻችን ይሰማ ጥላ ስር ስርዓትን የሞገቱበት ነፍጥ አልባው ትግል በሀገሪቱ የሰላማዊ ትግል ምዕራፍ ትልቅ የታሪክ ሁነት ነው፣ የለውጥም ጥሪ ነው። ይህ ነፍጥ አልባው የድምጻችን ይሰማ ትግል የአምባገነኑን ህወሓት መራሹን ኢህአዴግ ስርዓት በመቃወም ትብብር በመንፈግ የስርዓቱ ተጨቋኞች ሁሉ አነቃቅቷል። ህዝባዊ ንቅናቄንም ፈጥሯል። በስርዓቱ የተገፉ ፍትህን ያሉ ሁሉ የለውጥ ብርሃንን ለማጎናጸፍ ምርኩዝ ሆኗቸዋል። የስጋት ድባብንም ገፏል። የድምጻችን ይሰማ ትግል የወያኔ ህወሓት ስርዓትን በግልጽ በሃይማኖት ጣልቃ ገብነት የዜጎችን መብት መንጠቁን ተቃውሞታል። ህገ መንግስቱ ይከበር ሲልም ሞግቷል። ይህ የአደባባይ ሰላማዊ ተቃውሞ ፍርሃትን የሰበረ ትውልድ ያደርገዋል። የኢትዮጵያ ሙስሊሞች በሰላማዊ መንገድ ያራመዱት የድምጻችን ይሰማ ትግል ስለ መብት መከበር ነው፣ ስለ ፍትህ ልዕልናና ስለ ስርዓቱ መቆሸሽ ነው። ፍትህ ዘመን፣ ቦታና ሁኔታ የማይገድበው፣ በሃይማኖት፣ በሀገርና በብሔር ልዩነት የማይደረግበት ነው። ሁሉም ለሁሉም እውን እንዲያደርገው መጣር ያለበትና ሰው የመሆናችን ምስጢር የሚፈታበት ትልቅ እውነታም ነው። የሙስሊሙ መፍትሄ አፈላላጊ ኮሚቴ ለተወከለው ህዝበ ሙስሊም መብትን ከማስጠበቅ፣ ለፍትህ ልዕልና በጽናት ከመቆም ባሻገር ከካንጋሮ ፍርድ ቤት ፍትህን ባያገኙም ፍትህና እውነትን ለማስረጽ ለትውልድ ታሪክ ከፍሏል። ዶክተር አወል የዓለም አቀፍ የህግ ባለሙያ በሙስሊሙ የእምነት ነጻነት ዙሪያ በተደረገ ውይይት ምስክርነታቸውን ሰጥተው ነበር።
ኮሚቴዎቻችን በጣም በሚገርም መልኩ ያ ሁሉ ድብደባ፣ ያ ሁሉ ስቃይ፣ ያ ሁሉ በደል እየደረሰባቸው እዛ አፋኝ ፍርድ ቤት ውስጥ ሆነው ራሱ ባገኙት አጋጣሚ ሁሉ ዓላማቸው ምን እንደሆነ፣ የቆሙለት የፍትህ ጥያቄ፣ የመብት ጥያቄ ምን እንደሆነ ያንን ከማስተጋባት ወደኋላ ብለው አያውቁም። እዚህ ፍርድ ቤት ፊት ለፊት ቀርበን የምንከራከርበት ዋናው ምክንያት ከፍርድ ቤቱ ፍትህን እናገኛለን ብለን ሳይሆን ፍርድ ቤቱ ፊት ለፊት የምንላቸው መበደላችንን፣ የደረሰብንን ስቃዮች ደግመን ደጋግመን መናገራችን በራሱ ታሪካዊ ትርጉም ስላለው ነው እያሉ ያሉት።
ሙስሊሙ ማህበረሰብ ያነሳቸውና በወከላቸው ኮሚቴዎች አማካኝነት ለመንግስት ያቀረባቸው ጥያቄዎች ግልጽ፣ ቀላልና ሃይማኖታዊ ህገ መንግስታዊ መሆናቸውን መላው ኢትዮጵያዊና ዓለም አቀፍ ማህበረሰብ ያውቀዋል። መንግስት ባጠለቀው እብሪተኝነትና የአምባገነንነት ጭንብል ለሰው እምነት ከአማኙ በላይ ተቆርቋሪ፣ ለሀገር ደህንነትና ሰላም የሚያስብ ብቸኛ አካልና ህገ መንግስቱን አክባሪ በመምሰል የማህበረሰቡን የመብት ጥያቄ የሐሰት ቅርጽ ሊያስይዘው ሞክሯል። ህዝቡ ከቤተ መንግስት ከሚነዛው ስጋት ይልቅ አብሮት የሚኖረው የህዝብ ኑሮ እውነታ ልቦናውን ይገዛዋል። ፍጹም ሰላማዊ የሆነው የድምጻችን ይሰማ እንቅስቃሴ የጉያው እውነት፣ የግብሩ አሻራ ፍትህ መሆኑን የተረዳው ህዝብ እንቅስቃሴው አካል ሆኗል። በዳዮችን ሁሌም ከጫንቃቸው ላይ ለማውረድ በትግል ላይ ያሉ የኢትዮጵያ ሙስሊሞች የህወሓት ወያኔ ኢህአዴግ ስርዓት ባደረገው የሃይማኖት ጣልቃ ገብነት፣ የፍትህ እጦት፣ በእንቢተኝነትና ባለመታዘዝ ተጽዕኖ በመፍጠር ስርዓቱን ጽኑ በሆነ እውነት በደረት ገጥሞታል። የመንግስት ዓላማ የዜጎቹን ህገ መንግስታዊ መብት ማስጠበቅ እንጂ የዜጎቹን የእምነት ነጻነት መግፈፍ አይደለም ሲሉ ህገ መንግስት ይከበር ብለዋል። የድምጻችን ይሰማ እንቅስቃሴ መሰረቱ መገፋት ነው። የፍትህ ጥያቄና መብት የማስከበር ንቅናቄ ነው። በተለይም የመንግስት ሃይማኖታዊ ጣልቃ ገብነት የሃይማኖት ተቋሙን መጅሊስ የአብዮታዊ ዲሞክራሲ አራማጅ ለሆነው ህወሓት ኢህአዴግ የእምነት ክንፍ እንዲሆን መደረጉ ቁጭትን ያናረ ከመሆኑ ባሻገር መጅሊሱ ከአማኞች መናኸሪያነት ይልቅ የካድሬዎች መሰብሰቢያ መሆኑ የአደባባይ እውነትነት አሳሳቢ ነበር። ህወሓት ኢህአዴግ በእምነት ተቋሙ የማዘዝ የበላይነቱ ገዝፎ የወጣው ንቀቱን ያሳየበት፣ በበትረ ስልጣኑ ለዜጎቹ ስኳርና ዘይት ከውጭ እንደሚያስገባው በመንግስታዊ ድጋፍ የሃይማኖት ተቋም በኢትዮጵያ እስልምና ጉዳዮች ምክር ቤት ጥምረት የኢትዮጵያ ሙስሊም እኛ የመረጥንለትን የእምነት አስተሳሰብ ተከታይ መሆን አለበት የሚል እንቅስቃሴ ጀመረ። የሁሉም ሙስሊም የእምነት መንገድ መሆን ያለበት የአብደላ አልሐረሪ የአህባሽ መንገድ መሆን አለበት ሲል አማኙን ግራ አጋባ። ይህ የተሳሳተ መነሻው ወደ ተሳሳተ መደምደሚያ ወሰደው። የመረጡትን መከተል ማመን ህገ መንግስታዊ መብትንም ጣሰ። የዜጎችን እምነት የምርጫ ሳይሆን የግዴታ ወደሚመስል አቅጣጫ አስከተለ። ይህ የመንግስት ጣልቃ ገብነት አዝማሚያና ጫና ለተከማቸው የበደል ጫንቃ ቅጽበታዊ እምቢተኝነትን ወለደ። ህዝበ ሙስሊሙ እምነት የምርጫ እንጂ የመንግስት ድጋፍ አያሻውም አለ። የመንግስት የሃይማኖት ጣልቃ ገብነት ይቁም፣ ድምጻችን ይሰማ ሲል ስለ ፍትህ በአደባባይ ተቃወመ። የብዙ በርካታ ዜጎች በዝምታ ውስጥ የነበረው የበደል ድምፅ ተንጦ ከድምጻችን ይሰማ የሙስሊሞች እንቅስቃሴ ጋር አበረ። ከገፍላ ውስጥ ባነነ፣ ወደ መንቃትም ተሻገረ። ጥያቄውንም አስተጋባ። ምላስ እንጂ ጆሮ የሌለው የወያኔ ህወሓት መንግስት የድምጻችን ይሰማ መብትን የማስከበር ፍትህን የመጠየቅ ንቅናቄ በሽብር ፈረጀ። አክራሪ ሽብርተኛ የሚሉ ቅጽሎች የድምጻችን ይሰማ እንቅስቃሴ ተሳታፊ፣ ደጋፊ፣ ቤተሰብ ሁሉም የዳቦ ስም ሆነ። ስሜታዊነትና ምክንያታዊነት ተደበላለቁ። ጥቂት የማይባሉ ከበዳዮች ጎን ሆኑ። የግፍ ብርታታቸውን አበረታላቸው። ግፋቸውን ለሚያወድሱ ከግፍ መግል የተጨመቀ የደም ቀለብ ተሰፈረላቸው። ፍትህን ያሉና ለመብት በጽናት ለቆሙ ምሱ እንግልት፣ ስቃይ፣ ዱላና ጫና፣ ማሸማቀቅ፣ ተጽዕኖ፣ እስር የስርዓቱ ዕድሜ ማስጠበቂያ ዋነኛ ምሰሶም ሆነ። ዘመኑ የፈተና ነበር። በርካታ የመንደር አውደልዳይ ሰላዮች ፈሉ። በሐሰት ወንድሙ ላይ ለመመስከር ተሻማ። የቀበሌ አዳራሾች፣ የመንግስት ተቋማት፣ የመንግስት ድጋፍ ያለው የአህባሽ አስተምህሮ ማሰልጠኛ ማጥመቂያና የመንግስት አጋርነት መገለጫም ሆኑ።
ሁኔታ አለና በዚህ ላይ በመንግስት መዋቅር በኩል አክራሪነትን የማጥራት ስራ ለመስራት መንግስት ምን ያህል ቁርጠኝነት አለው? በኢህአዴግ ድርጅት ውስጥ ዲሞክራሲ በሚል ስም ተሰግስጎ ገብቶ በአሁን ሰዓት ትልቅ ድጋፍ የሚሰጧቸው አንዱ ይሄ ነው።
ታሳሪዎችን የማደን ዘመቻ። በብቸኝነት የኢህአዴጋውያንን ስልጣን አስጠባቂ የሆነው የብሔራዊ ደህንነት መረጃ ከባለድርሻ አካላት ጋር ጉባኤ ተሰይመዋል። የመሰብሰቢያቸው ዋና ፍሬ ጉዳይ በህገ መንግስቱ ሽፋን መንግስታዊ ሽብሩን ለመከናወን በየደረጃው ያቀዱትን ለማስፈጸም ተማምለው ወደ ተግባር የተሰማሩበት ወቅት ነው። ህገ መንግስታዊ መብታችንን በሰላማዊ መንገድ ሳናስመልስ ጀርባ አንሰጥም፣ ድምጻችንን ማሰማታችንንም አናቋርጥም ያለውን የድምጻችን ይሰማን እንቅስቃሴ ከህዝብ የመነጠል አቅጣጫ እውን ለማድረግ ተገቢ ነው ተባለ። ይህ እቅድ የህዝበ ሙስሊሙን ሐሞት ያፈሳል፣ ከእምቢተኝነቱም ያናጥባል፣ በፍርሃት የማራድና የማሸማቀቅ አቅም ይፈጥራል፣ እርስ በርስም በጥርጣሬ እንዲተያይ ያደርጋል፣ ህብረትንም ያላላል። ይህ ጥሩ አጋጣሚ በመሆኑ የደህንነቱን ሴራ በትጋት እንፈጽም ተባባሉ። የጋራ አቅጣጫና ስምምነትም ተወሰደ። ይህንን ዘመቻ በገለልተኝነት ያዩ ያልተከለሰው እቅድ ሲሉ ተሳልቀውበታል። በፖለቲካው ዘርፍ በምርጫ 1997 የህዝብ ድምጽ በመሰረቁ ህዝብ ያሳየውን ቁጣና አመጽ ለመቀልበስ መንግስት የወሰደው የኃይል እርምጃ አመፅን መግታት ሲያቅተው የቅንጅት መሪዎችን ከህዝብ ለመነጠል የወሰደው እርምጃ መሪዎችን አድኖ ማሰር ነበር። የስርዓቱ አዙሪት ይህንኑ ታሪክ ለመድገም በሙስሊሙ ሰላማዊ እንቅስቃሴ ጥርሱን ነከሰ። የድምጻችን ይሰማ ሰላማዊ ትግልን ማደፍረስና ማጨናገፍ ከሚቻልባቸው መላምቶች ውስጥ ብሎ ያቀደው የኃይል እርምጃ መውሰድ፣ የበቀል አጸፋ እንዲወሰድ መገፋፋት፣ ኢስላማዊ መንግስት ሊመሰርቱ ነው ብሎ በህዝብ ውስጥ የስጋት ድባብ መፍጠር፣ የእርስ በርስ ልዩነቶችን አጉልቶ ማውጣት፣ በሃይማኖት ሽፋን የፖለቲካ እንቅስቃሴ የሚያደርጉ ጸረ ሰላሞችን ማሰር ነው ብሎ ወደ ተግባር ገባ። የውሳኔው መጀመሪያ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴውን በማሰር ህዝብን ማስደንገጥ፣ ስጋት ውስጥ መክተት፣ በሁለተኛ ደረጃ ደግሞ ከድምጻችን ይሰማ እንቅስቃሴ ጋር በተያያዘ ዳዕዋ ስራ ላይ የተሰማሩ ዳኢዎችን የሰደቃና አንድነት ዝግጅት በአቅምና በማስተባበር ህብራዊነትን የሚፈጥሩትን አስሮ ድልድዮችን ማቋረጥ ነበር። ተሳታፊውን ማሸማቀቅ አስፈላጊ እርምጃ መሆኑም ተወሰነ። በሶስተኛ ደረጃ ይህ የፍትህ ጥያቄ መብትን የማስጠበቅ ትግል የድምጻችን ይሰማ እንቅስቃሴ የህዝብ መረጃን፣ የማህበረሰብ ትግልን፣ ድምጽ ለሌላቸው ድምጽ የሚሆኑ የተበዳይ ልሳን የሚሆኑትን በሚዲያ ስራ የተሰማሩ ጋዜጠኞች ብዕራቸውን አንጥፎ ልሳናቸውን ዘግቶ ዘብጥያ በመወርወር ህዝበ ሙስሊሙ ትኩረት ካደረገበት ሚዲያ መነጠል ነበር። ይህን መሰረት አድርጎ የእስር አደናው ተፈጸመ።
ባቀዱት መሰረት የጦር ማሰልጠኛ ካምፖች ሁሉ እስር ቤት ሆኑ። በሕግ ያልታወቁ በየመንደሩ ያሉ ቪላ ቤቶች የማሰቃያ የ torture ቤቶች በመሆን አገለገሉ። በእቅዱ መሰረት ብዙዎች ወደ እስር ቤት ቢከትሙም የተቃውሞ ማዕበል ግን አልረጋም። የመንግስት ዙፋንም አልተደላደለም። መሪዎቹ የታሰሩበት ህዝበ ሙስሊሙም ቁጣው በረታ፣ የታሳሪው ቁጥርም ጨመረ። በዚህ ጉዳይ ጥቂት የማይባሉ ተሰደዱ። ከ10,000 ያላነሰው ህዝበ ሙስሊምም በድምጻችን ይሰማ እንቅስቃሴ ምክንያት እስር ቤትን ጎብኝቷል። ለረጅም ዓመታትም ታስሯል። የሞት ፍርድም ተፈረደ። የድምጻችን ይሰማ የግፍ ትውልድ ነፃ ሆኖ ሞት ፈራጆች በሞት ሲሳደዱ የማየት እድሉ አግኝቷል። መንግስት የድምጻችን ይሰማ እንቅስቃሴን ለመግታት የስራ አደና ያደረገባቸው ጥቂት የፍርድ ቤት ፋይሎችን እናስታውስ። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ የነ ኡስታዝ አቡበክር አህመድ መዝገብ፣ የነ ኤልያስ ከድር መዝገብ፣ የነ ከድር መሐመድ መዝገብ፣ የነ አብዱልአዚዝ ጀማል መዝገብ፣ የአዳማ ልጆች ያሉበት፣ የነ ጣሂር መሐመድ መዝገብ፣ የአሁን የአብን ግንኙነት ኃላፊ የሆኑት የነ መሐመድ ጣሂር መሐመድ መዝገብ፣ የነ አብዱረዛቅ ጀማል መዝገብ፣ የነ ሁሴን ሐሰን አደም መዝገብ በአቡሬራ መስጂድ አካባቢ የተያዙት፣ የነ መሐመድ ጀማል አደም መዝገብ፣ ፊዳከ የሚል ቲሸርት ለብሳችኋል ተብለው የታጎሩት የነ አብዱል መናን መዝገብ፣ ፈተህ አባቡራ መስጂድ አካባቢ፣ ኮልፌ ኮባ መስጂድ የነ መኪ መዝገብ፣ የነ አብዱልፈታህ ሙስጠፋ መዝገብ፣ ባዩሽ መስጂድ አካባቢ የነ ፉአድ ሁሴን መዝገብ፣ ቄራ መስጂድ አካባቢ የነ ዘይኑ መዝገብ፣ ፍትህ ቀባሪዋን ትቀብራለች የሚል በራሪ ወረቀት ይዛችኋል ተብለው በስር ታድነው የታሰሩት መዝገብ፣ የነ አቡ አብደላ አይኤስአይኤስ ተብለው ታድነው እስር ቤት ከታጎሩ በኋላ የተቋረጠ የክስ መዝገብ። እነዚህ በግልጽ በጀማ እንቅስቃሴ የሚታወቁና የሚታወቅ ጠበቃ የቆመላቸው ታድነው የታሰሩ የእስረኞች መዝገብ ነው። በውል የማይታወቁ በድምጻችን ይሰማ ሽፋን ታድነው የታሰሩ ቤት ይቁጠረው ጥቂት የማይባሉ የድምጻችን ይሰማ ደጋፊ ናችሁ በማለት በእስር በማስፈራራት የበርካታ ነጋዴዎች ነዋይም ተዘርፏል፣ ከስሯል፣ ተሰደዋል፣ የግፍ ጫንቃም ሆኗል። በዚህ የእስር አደና ስቃይን የተቀበሉ በርካቶች ናቸው። አላህ ጀዛቸውን ይክፈለው፣ በሰሩትም መልካም ስራ ወንጀላቸውን ያብስ። የእስርና የማዕከላዊ ጠባሳ። በድምጻችን ይሰማ እንቅስቃሴ የታሰሩ በርካታ ወንድምና እህቶች የመከራ በትር አርፎባቸዋል። መንግስትን የሃይማኖት ጣልቃ ገብነቱን ይቁም በማለታቸው፣ የፍትህ ሙግት በማድረጋቸው መንግስታዊ ስልጣንን መግፋት ተደርጎ የብዙ ሙስሊሞች መኖሪያ እስር ቤት ሆኖ ነበር። በአብዛኞቹ የመፍትሄ አፈላላጊ ኮሚቴዎች ሆነ በድምጻችን ይሰማ የመብት ጥያቄ ለታሰሩ የማዕከላዊ ግፍና በደል ትልቅ ጠባሳ ነው። በዚህ ስፍራ የታሰሩ ወገኖች በክብረ ነክ ስድቦች መሰደብ፣ የሀክታና ምራቅ ፊታቸው ላይ መተፋት፣ ለረጅም ሰዓት በጨለማ ቀዝቃዛ ክፍሎች ውስጥ መቆየት፣ እርቃን እንዲሆኑ መደረግ፣ በሲጋራ እሳት የአይን ቅንድብና የሽፋሽፍት ጸጉር መቃጠል፣ በተመርማሪው ስቃይ በጋራ መሳለቅ፣ ማላገጥ፣ ጢምና የብልት ጸጉርን መንጨትና መንቀል፣ በረመዳን ወቅት ደግሞ በኢፍጣር ሰዓት ለምርመራ ጠርቶ ሌሊቱን ሙሉ ፊትን ወደ ግድግዳ አስጠግቶ ማቆም፣ በባዶ አንጀት በምርመራ ሽፋን ጠርቶ እያፈራረቁ ጾመኛውን ማዳከም፣ በሃይማኖት ማንነት ላይ መሳለቅ፣ በረሃብ መቅጣት፣ እጅን ወደ ኋላ በካቴና አስሮ የታሳሪውን ትከሻ ተደግፎ የታሰረ እጅ ላይ መንጠልጠል፣ በስቃይ ጩኸቱ የደስታ ሳቅ መሳቅ፣ ህሊናዊ ጠባሳን መፍጠር ዘውትራዊ ተግባር ነበር። ኢስላማዊ መንግስት ለመመስረት እንሰራ ነበር ብላችሁ ፈርሙ የሚሉ አሰልቺና ስነ ልቦናዊ ጫና ፈጣሪ ጥያቄዎችን በተደጋጋሚ መጠየቅ፣ ዓይንና ፊትን ሸፍነው በሚያስገቡበት ክፍል ውስጥ የኤሌክትሪክ ንዝረት በመጠቀም ማሰቃየት፣ የውስጥ እግርን በመግረፍ በተጎጂው ስቃይ መደሰት፣ የጥፊና የእርግጫ መለማመጃ ማድረግ፣ አንድ ፍራሽ በምታዘረጋ 2 ካሬ ስፋት ባላት ክፍል ውስጥ አስሮ በመርሳት የብቸኝነት ስጋት መፍጠር፣ ስነ ልቦናዊ ጫናን በማሳደር ለሚፈልጉት የሐሰት ክስ እጅ ለማሰጠት የሚደረገው ሰብአዊ ጭካኔ ዋጋ ያስከፈለ የማዕከላዊ የእስር ጠባሳ ነው። አብዛኛው የድምጻችን ይሰማ ተሳታፊዎች የዚህ የእስር ሰለባ ጠባሳ ታሪክ አካል ናቸው። ይህን እውነታ ታሪክ አይዘነጋውም። እረፍት የለሽ ግርፋት። የማዕከላዊ መርማሪዎች ዋነኛ የምርመራ ስልታቸው ግርፋት ነው። በግርፋቱም ከአካላዊ ስቃይ በተጨማሪ ስነ ልቦናዊ ጭንቀትና ጫና በመፍጠር ነው። ይህ ጭካኔ እውነትን ለመረዳት ሳይሆን ደብድባችሁም ሆነ ፈልጣችሁ አድነን ያሰርናቸውን ሽብርተኞች ሊያስከስስ የሚችል ወንጀል ፈብርኩ ተብለው የተሰጣቸውን የሽብር ክስ ትርክት እውን ለማድረግ እረፍት የለሽ ግርፋት ብቸኛው መፍትሄ ነበር ለመርማሪዎቹ። አህመድ ሙስጠፋ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ጸሐፊ ነው። ለእረፍት የለሽ ግርፋቱ ማሳያነት ከረጅም ታሪኩ ጥቂቱን እንመልከት። ምርመራው የሚከናወነው እጅ ወደ ኋላ ታስሮ ነው። ለረጅም ሰዓት እያፈራረቁ ምን እንደሚፈልጉ ማወቅ እስኪያቅት እየተቀባበሉ ጥያቄ ይጠይቃሉ። የመርማሪዎቹ አሰልቺ ጥያቄ ራሳቸውን ሰልችቷቸው እረፍት ለማድረግ ወጣ ሲሉ ከመቅጽበት ለመቀመጥ ስል ሌላው ተንደርድሮ ገብቶ ቁም ቁም ይላል። ያ ያስቆመኝ ፖሊስ ግን ከሌሎች መርማሪዎች ይለያል። እኔን አስለፍልፎ መረጃ ማስወጣት ሳይሆን መርማሪዎቹ ሲደክማቸውና ተመርማሪው ማረፍ የለበትም ተብሎ ሲታሰብ የሚቀጣ፣ ያሻውን ክብረ ነክ ስድብ የሚሳደብ፣ በቤተሰባዊ ግብረ ገብ ይሁን በፖለቲካው ስርዓት በማህበራዊ ሞራል ያለፈ የማይመስል ጨካኝና መረን ነው። እየተሳደበ መማታት፣ አፉ ላይ የመጣውን ስድብ በመሳደብ እረፍት የለሽ ግርፋት መፈጸም ተቀዳሚ ስራው ነው። ሌሎች መርማሪዎች አዛኝ መስለው ዛሬን አስበህበት እደርና ነገ ሁሉንም በትክክል ትነግረናለህ ብለው እጄን በሰንሰለት እንደታሰርኩ ብቸኛ ወደ ሆነው ጨለማ ክፍል ይወረውሩኛል። ገና ጎኔ በቅጡ ሳያርፍ በድቅድቅ ጨለማ ሌላው ደግሞ መጥቶ ውጣ ብሎ እጄን በካቴና አስሮ እያካለፈ ወደ ምርመራ ክፍል ይወስደኛል። ምርመራ ክፍል ውስጥ እንደገባሁ ወዲያው ሽታው በሚሰነጥፍ እስካርብ ጥብቅ አድርጎ አፍንጫዬን እስኪታፈን ድረስ አሰረኝ። በፍጥነት እጄን ይዞ እየመራ ካስገባኝ ክፍል ውስጥ አውጥቶ በየኮሪደሩ አሽከርክሮ በመጨረሻ አንድ ክፍል ውስጥ አስገብቶ ለቀቀኝ። አንድ እጄን ይዞ ጥቂት ካራመደኝ በኋላ ቁጭ በል አለኝ። ሁኔታ ሁሉ የሚያስጨንቅ ነበር። አንዳንድ መርማሪዎች ጠይቀው ከሚያገኙት መረጃ ይልቅ የሚፈጽሙት ጭካኔ እንዲታወቅላቸው የሚፈልጉ ይመስላሉ። መቀመጤን ሳላረጋግጥ ተኛ ብሎ አንቧረቀ። ካስቀመጠኝ ወንበር ተንደርድሮ መጥቶ ከመሬት ላይ ፈነገለኝ። በፊት ለፊቴ መሬት ላይ ተደፋሁ። እግሬን ገልብጦ ያለ ርህራሄ ገረፈኝ። ተወራጨሁ፣ ጮህኩ። ግርፊያውን አቆመና ቁም አለኝ። ቆምኩ። ሱሪህን አውልቅ ብሎ ሱሪዬን አወለቀውና ብልቴን ገረፈኝ። ጮህኩ፣ ነፍሴን ሳትኩ። ከረጅም ይሁን ከአጭር ቆይታ ብቻ ከጥልቅ የህመም ስሜት ስባንን ኔዘርላንድ ካለ ሰው ጋር ስትጻጻፍ የነበረውን በዝርዝር ንገረኝ ብሎ በእንግሊዝኛው ጽሑፍ አሳየኝ። አነበብኩት። መልእክቱ ዲያስፖራው ሙስሊሙን በሙሉ ኃይሉ ሊያግዘው የሚገባበት ጊዜ መሆኑን ያትትና መልእክቱን ለላከለት ሰው ምስጋና የሚያቀርብበት ነው። ኔዘርላንድ ውስጥ የማውቀው ሰው እንደሌለ ነገርኩት። ወዲያው በቦክስና በእርግጫ አጣደፈኝ። ጭንቅላቴን ደጋግሞ ቀጠቀጠኝ። እየተሳደበ በእኔ ስቃይ ውስጥ እሱ ይጮሃል። የአእምሮ በሽተኛም መሰለኝ። ጥላቻው ግን ያስፈራል። በንዴት ተሞልቶ ሲጋራውን ያቦላል። የሲጋራውን እሳት ወደ አይኔ እያሰጠ ያሳቅቀኛል። ኳታር የሄዳችሁት ለሌላ ዓላማ ነው ሲል በእልህ ጠየቀኝ። የሃይማኖታዊ ትምህርት ስልጠና መሆኑን ገለጽኩለት። መልሴን ችላ አለው። ደሞዝህ ስንት ነው አለኝ። ነገርኩት። እየተሳደበ ምራቁን ጢቅ አድርጎብኝ ወጣ። ሌላው ተቀብሎ ስቃይን ከማብዛቱ በፊት እሱ ለማረፍ በፈለገበት ቅጽበት ሰላት እንድሰግድ ጠየቅኩኝ። ስንት ደቂቃ ይወስድብሃል አለኝ። 5 ደቂቃ እንደሚፈጅብኝም ነገርኩት። እሺ ስገድ አለኝ። ምላሹን ማመን አቃተኝ፣ ግን ወዲያው ፈጠንኩ። በቆምኩበት አቅጣጫ ሀርሜ ሰላቴን መስገድ ጀመርኩ። ሁለት ረክዓ እንደሰገድኩ ቶሎ ብለህ ጨርስ አለኝ። ልክ ስጁድ በማደርግበት ቦታ እግሩን ግንባሬ ስር አስጠግቶ ስጁድ እግሩ ላይ እንዳደርግ ፋታ አሳጣኝ። እንደምንም ብዬ መሬት ላይ ስጁድ አደረግኩ። በስጁድ ላይ ሆኜ እግሩን ጸጉሬ ላይ ያስቀመጠብኝ። በጣም የሚረብሽ ስሜት ነበር። ይህንን ያህል ምን ስላደረግን ነው የሚል የቁጣ ስሜት ዋጥ አደረግኩት። አላህ ከታጋሾች እንዲያደርገኝም ተማጸንኩ። በመሸነፍ ማሸነፍን አስታወስን። የድምጻችን ይሰማ ሰላማዊ ትግልም የብዙዎች መርህ ሆነ።
ባለፉት 3 ዓመታት ድምጻችን ይሰማ ያገኛቸው ድሎች፣ ከዚህ በፊትም ደጋግሜ ይህንን ነገር ብያለው። ተቃዋሚ ፖለቲካ ፓርቲዎች organized ሆነው ባለፈው 20 ዓመት ካገኙት ድል የተሻለ ድል ነው። 3 ዓመት ወደ ኋላ ሄዳችሁ ብታዩ ሙስሊሙ ህብረተሰብ politically ምን አይነት ህብረተሰብ ነበር? ከመብት ጋር በተያያዘ ምን ያህል ጥያቄ የሚያነሳ ህብረተሰብ ነበር? ዛሬ ድምጻችን ይሰማ በሰራው ስራ ኮሚቴዎቻችን ራሳቸውን መስዋዕትነት በማድረግ ከሰሩት ስራ በተነሳ በጣም critical የሆነ mass መብቴ መደፈር የለበትም የሚል፣ ስለ መብት የሚያስብ፣ መብት እና ፍትህ ሁል ጊዜም ቢሆን vigilant የሆነ ህብረተሰብ ብቻ የሚያገኘው ነገር እንደሆነ የተገነዘበ ህብረተሰብ አለን እና ይሄ ትልቅ ድል ነው። ይሄ ትልቅ ድል ነው። ምናልባት ሙስሊሙን ህብረተሰብ ከመንካት፣ ከመጨቆን መንግስት ያገኘው ነገር አንጻር ሙስሊሙ ህብረተሰብ ያገኘውን ነገር ብናይ፣ politically speaking ማለት ነው፣ ሙስሊሙ ህብረተሰብ ያገኘው በጣም በጣም የተሻለ ድል ነው። ህብረተሰባችን ስለተነካ፣ ህገ መንግስቱ በሚለው መልኩ እምነቱን ማራመድ ስላልቻለ፣ ሀሳቡን መግለጽ ስላልቻለ፣ ከዛም አልፎ መንግስት አገራዊ ያልሆነ አመለካከት፣ አገራዊ ያልሆነ እምነት አምጥቼ ልጭንባችሁ እችላለሁ፣ moderate ላረጋችሁ እችላለሁ ብሎ ባደረገው ባሳየው ከፍተኛ ንቀት ህዝባችን ከመቼም በላይ በጣም ንቁ እና ለመብቱ ለወደፊት የሚታገል ህዝብ ሆኖ ነው ያገኘሁት እና ይሄ proud ልንሆንበት የሚገባ፣ እንደ ድል ልንቆጥረው የሚገባ ነገር ነው።
አምባገነን መሪዎች በሚመሯቸው ዜጎች ላይ ስጋት መፍጠሪያ ትልቅ መሳሪያቸው እስር ቤት ነው። በድምጻችን ይሰማ እንቅስቃሴ መንግስት የህዝብ ጥያቄን ከመመለስ ይልቅ ፍትህ የሚለውን ጽንሰ ሀሳብ ያለ አግባብ የተረጎመበት፣ ያለ አግባብ ተግባር ላይ ያዋለበት ሆኖ ታይቷል። ያ ዘመን የፍትህ ተቋሙ መንግስት በስርዓቱ ውስጥ የአምባገነንነት አቋሙን በህግ ሽፋን እንዲያፈረጥም ትከሻው እንደሆነለትም ታሪክ ምስክር ነው። በዳዮች የበደል ጊዜያቸው ቢረዝምም በዳይ እንደሆኑ አይዘልቁም። የድምጻችን ይሰማ እንቅስቃሴ ስለ ፍትህ ዋጋ ከፍሏል። የእስር እንግልትን፣ መከራን፣ ስቃይንም ተቀብሏል። ትግሉም ድሉም የሁሉም ነው። ለከፈለውን መስዋዕትነት አቻ ውጤት እንዲመጣም ኢንሻአላህ ጊዜው አልረፈደም፣ አልነጋም።
ወክለናቸው